የማቴዎስ ወንጌል ምዕራፍ 12። በዚያም ወራት ጌታችን ኢየሱስ በሰንበት በእርሻ መካከል ሄደ። ደቀ መዛሙርቱም ተርበው ነበርና እሸት እየቈረጡ ይበሉ ጀመር። ፈሪሳውያንም አይተው እነሆ ደቀ መዛሙርትህም በሰንበት ሊደረግ የማይገባውን ሲያደርጉ አሉት። እርሱም አላቸው፣ እርሱ በተራበ ጊዜ ከእርሱም ጋር የነበሩት በተራቡ ጊዜ ዳዊት ያደረገውን ወደ እግዚአብሔር ቤት እንደ ገባ ከካህናትም ብቻ በቀር እርሱ ሊበላው የማይገባውን ከእርሱም ጋር የነበሩት ሊበሉት የማይገባቸውን የመሥዋዕቱን ኅብስት እንደ በሉ አላነበባችሁምን? በቤተ መቅደስ የሚያገለግሉ ካህናት ሰንበትን እንደሚሽሯት በደልም እንደማይሆንባቸው በኦሪት ያለውን አላነበባችሁምን? እኔም ከቤተ መቅደስ የሚበልጥ እዚህ እንዳለ እላችኋለሁ። ከመሥዋዕት ይልቅ ምሕረትን እመርጣለሁ ያለው ምን እንደሆነ ብታውቁስ ኖሮ ያልበደሉትን ባልፈረዳችሁባቸውም ነበር። የሰንበት ጌታዋ የሰው ልጅ ነውና። ጌታችን ኢየሱስም ከዚያ አልፎ ወደ ምኵራባቸው ገባ። እነሆ እጁ የሰለለች ሰው ነበር። ይከሱት ዘንድ በሰንበት መፈወስ ይገባልን ብለው ጠየቁት። እርሱም አላቸው፣ ከእናንተ መካከል አንድ በግ ያለው በሰንበትም ወደ ጉድጓድ ውሃ ውስጥ ቢወድቅበት ይዞ የማያወጣው ማን ነው? እንግዲያማ ከበግ ይልቅ ሰው እንደምን አይበልጥም? እንኪያስ በሰንበት መልካም ማድረግ ይገባል። ከዚህ በኋላ ያንን ሰው እጅህን ዘርጋ አለው። እጁንም ዘረጋት። ያን ጊዜም ድና እንደ ሁለተኛዋ ሆነች። ፈሪሳውያንም ወጥተው ሊገድሉት ስለ እርሱ ተማከሩ። ጌታችን ኢየሱስም ባወቀ ጊዜ ከዚያ ሄደ። ብዙ ሰዎችም ተከተሉት፣ ሁሉንም አዳናቸው፣ እንዳይገልጡትም አዘዛቸው። በነቢዩ በኢሳይያስ የተነገረው ይፈጸም ዘንድ እንዲህ ሲል፣ እነሆ የመረጥኩት ልጄ፣ ነፍሴ የወደደችው፣ መንፈሴን በእርሱ ላይ አኖራለሁ። እርሱ ለአሕዛብ ፍርድን ይናገራል፣ አይከራከርም፣ አይጮኽም። በአደባባይ ቃሉን የሚሰማ የለም። የአሸናፊነቱን ፍርድ እስኪያመጣ ድረስ የተቀጠቀጠ መቃን አይሰብርም፣ የሚያጤስ የጧፍ ኩስታሪንም አያጠፋም። አሕዛብም በስሙ ተስፋ ያደርጋሉ። ከዚህ በኋላ ጋኔን ያደረበትን ዕውርና ደንቆሮ አመጡለት። ያም ዕውር ደንቆሮ እስኪናገር እስኪያይም ድረስ ፈወሰው። ሕዝቡም ሁሉ እየተደነቁ ይህ የዳዊት ልጅ አይደለምን አሉ። ፈሪሳውያን ግን በሰሙ ጊዜ በአጋንንት አለቃ በብዔልዜቡል ነው እንጂ ይህስ አጋንንትን አያወጣም አሉ። ጌታችን ኢየሱስም ሐሳባቸውን አውቆ እንዲህ አላቸው፣ እርስ በእርሷ የምትለያይ መንግሥት ሁሉ ትጠፋለች፣ ከተማም ሁላ ቤትም እርስ በእርሷ የምትለያይ ከሆነች አትጸናም። ሰይጣንም ሰይጣንን የሚያወጣው ከሆነ እርስ በርሱ ተለያየ። እንግዲህ መንግሥቱ እንዴት ትጸናለች? እኔስ በብዔልዜቡል አጋንንትን የማወጣ ከሆንሁ ልጆቻችሁ በምን ያወጧቸዋል? ስለዚህ እነርሱ ፈራጆች ይሆኑባችኋል። እኔ በእግዚአብሔር መንፈስ አጋንንትን የማወጣ ከሆንሁ ግን እንግዲያስ የእግዚአብሔር መንግሥት አሁን ወደ እናንተ ደርሳለች። ኃይለኛን አስቀድሞ ካላሰረ በስተቀር ወደ ኃይለኛ ቤት ለመግባት ገንዘቡንም ለመበርበር የሚችል ማንም የለም። ከዚህ በኋላ ቤቱን ይበረብራል። ከእኔ ጋር ያልሆነ ባለጋራዬ ነው፣ ከእኔም ጋር የማይሰበሰብ ይበተናል። ስለዚህ እላችኋለሁ ለሰው ኃጢአትና ስድብ ሁሉ ይሰረያል፣ መንፈስ ቅዱስን ለሰደበ ግን አይሰረይለትም። በሰው ልጅ ላይ ቃል የሚናገር ይሰረይለታል፣ በመንፈስ ቅዱስ ላይ የሚናገር ግን በዚህ ዓለምም ቢሆን በሚመጣውም ዓለም ቢሆን አይሰረይለትም። ወይም ዛፍን መልካም ፍሬውንም መልካም አድርጉ፣ ወይም ዛፍን ክፉ ፍሬውንም ክፉ አድርጉ፣ ዛፍ በፍሬው ይታወቃልና። የእባብ ልጆች ሆይ፣ እናንተ ክፉዎች ስትሆኑ መልካም መናገር እንዴት ትችላላችሁ? ከልብ የተረፈውን አፍ ይናገራልና። ደግ ሰው ከመልካም ልቡ መዝገብ መልካም ነገርን ያወጣል፣ ክፉ ሰው ከክፉ ልቡ መዝገብ ክፉ ነገርን ያወጣል። እኔ ግን እላችኋለሁ ሰዎች ስለሚናገሩት ስለ ከንቱ ነገር ሁሉ በፍርድ ቀን ስለ እርሱ መልስ ይሰጡበታል። ከአነጋገርህ የተነሣ ትጸድቃለህ፣ ከአነጋገርህም የተነሣ ይፈረድብሃልና። ያን ጊዜም ከጻፎችና ከፈሪሳውያን ወገን ሰዎች መጥተው መምህር ሆይ፣ ከአንተ ምልክት ልናይ እንወዳለን አሉት። ጌታችን ኢየሱስም መልሶ እንዲህ አላቸው፣ ዓመፀኛይቱና አመንዝራይቱ ትውልድ ምልክትን ትሻለች፣ ምልክት ግን ከነቢዩ ከዮናስ ምልክት በቀር አይሰጣትም። ዮናስ 3 መዓልትና 3 ሌሊት በዓሣ አንበሪ ሆድ እንደ ነበረ እንዲሁ የሰው ልጅ 3 መዓልትና 3 ሌሊት በምድር ልብ ውስጥ ይኖራልና። የነነዌ ሰዎች በፍርድ ቀን ተነስተው ይህችን ትውልድ ይፈርዷታል፣ በዮናስ ስብከት ንስሐ ገብተዋልና፣ እነሆ ከዮናስ የሚበልጥ በዚህ አለ። ንግሥት አዜብ በፍርድ ቀን ተነስታ ከዚች ትውልድ ጋር ትፈርዳለች፣ የሶሎሞንን ጥበብ ትሰማ ዘንድ ከምድር ዳር መጥታለችና፣ እነሆ ከሶሎሞን የሚበልጥ በዚህ አለ። ርኩስ መንፈስም ከሰው ከወጣ በኋላ ዕረፍት ሲሻ ውሃ ወደሌለበት ምድረ በዳ ይዞራል፣ አያገኝም። ከዚህም በኋላ እንግዲህስ ወደ ወጣሁበት ቤት እመለሳለሁ ይላል። በመጣም ጊዜ ባዶ ሆኖ ተጠርጎና ተለስልሶ ያገኘዋል። ከዚህም በኋላ ይሄዳል። ከእርሱ የሚከፋ ሌሎች ሰባት አጋንንትን ያመጣል፣ ገብተውም በዚያ ይኖራሉ። ለዚያም ሰው የኋላው ኑሮ ከፊተኛው የከፋ ይሆናል። ለዚህችም ክፉ ትውልድ እንዲሁ ይሆንባታል። ለሕዝቡም ይህን ሲነግራቸው እነሆ እናቱና ወንድሞቹ ሊያነጋግሩት ፈልገው በውጭ ቆመው ነበር። ከደቀ መዛሙርቱም አንዱ መጥቶ እነሆ እናትህ ወንድሞችህም ከውጭ ቆመዋል፣ ሊያነጋግሩህም ይሻሉ አለው። እርሱ ግን ለነገረው መልሶ እናቴ ማን ናት? ወንድሞቼስ እነማን ናቸው? አለው። እጁንም ወደ ደቀ መዛሙርቱ ዘርግቶ እነሆ እናቴና ወንድሞቼ እነዚህ ናቸው። በሰማይ ያለውን የአባቴን ፍቃድ የሚያደርግ ሁሉ እርሱ ወንድሜ፣ እህቴ፣ እናቴም ነውና አለው።